በእኔ ስም ሰበር ዜና እየተጻፈ ይገኛል። Guys፣ እባካችሁ አደጋ ውስጥ መግባት አልፈልግም። እባካችሁ እዩትና ተጠንቀቁ ከእንደዚህ አይነት ሰዎች። እውነቴን ነው የምላችሁ። እዚህ እንደምታዩት እንግዲህ ሰበር ዜና ብለው ጽፈው ታዋቂ ቲክቶከር አዶናይ በቁንጅና ብዛት ሊከሰስ መሆኑ ተረጋገጠ ይላሉ። I mean ቁንጅናው እንዳለ ሆኖ ግን መከሰሱ ምን አመጣው? መታሰር አልፈልግም guys። I know ቆንጆ ነኝ፣ ግን በቁንጅናዬን መታሰር እውነት እውነት fair አይደለም። እውነት ነው የምላችሁ። እባካችሁ please please፣ መከሰስ አልፈልግም፣ መታሰር አልፈልግም። እባካችሁ ቆንጆ ስለሆንኩኝ እንደዚህ ታደርጉኛላችሁ? ተዉ ግን። ውጭ ስወጣ ለራሱ በሴቶች እየተሯሯጥኩኝ ያደግኩኝ ሰው ነኝ። እባካችሁ ይገባኛል፣ በጣም ቆንጆ ሰው ነኝ። እንደኔ ሌላ አይታችሁ ላታውቁ ልትሆኑ ትችላላችሁ። ስለዚህ እባካችሁ ተውኝ፣ እባካችሁ ነው የምላችሁ። ሴቶች ደግሞ አንድ አንድ ጥያቄ ልጠይቃችሁ፣ ከልቤ ነው የምለምናችሁ ማለት ነው። እባካችሁ እኔ ከተራመድኩኝ በጣም ብዙ ጊዜ ሆነኛል። ሁሌም እየወጣሁኝ መሮጥ ሰልችቶኛል፣ መደበቅ ሰልችቶኛል። በነፃነት እንደ normal ሰው፣ እንደ መልክ የሌለው ሰው መራመድ እፈልጋለሁ። እንዴ እውነቴን ነው የምላችሁ። እንደ መልክ የሌለው ሳይሆን በቃ like እንደ normal ሰው ገባችኋ? እኔ በቃ like እውነቴን ነው የምላችሁ። እንዴ ከባድ ነው። Maybe ላታውቁት ትችላላችሁ፣ ግን ከ my point of view ሳስረዳችሁ በጣም ከባድ ነው። ብዙዎቻችሁ maybe በጣም ቆንጆ መሆን ትፈልጉ ይሆናል፣ ይገባኛል። ግን guys እናንተ ያልቀመሳችሁት ማለት ነው ወደ ውጭ ስትወጡ በቀኝም በግራም ወታደር ወታደር የሚመስሉ ሴቶች ሲያሯሩጣችሁ ነው። ልንገራችሁ እንዴ ምንም ማድረግ አልችልም። እኔ ሰልችቶኛል። ይኸው በሩጫ ምክንያት እግሬ እየከሳን ያለው ምንም ምን ላድርግ እኔ እግሬ ጨረስኩኝ በቃ። እንዴ ከዚህ በላይ please please guys።